ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 36ኛው ዓለም አቀፍ የመንበረ ፓትርያርክ አጠቃላይ ጉባኤ መካሄድ ጀምሯል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ካህናት ለሚያገለግሏቸው ምዕመናን አርአያ ሊሆኑ ይገባል ብለዋል።
በቤተ ክርስቲያን ውስጥ ጥሩ ያልሆነ ሕይወትና ስርዓት አልበኝነት እየሰፋ ሄደ ማለት ካህናት ምዕመናንን በትምህርተ ወንጌል በአግባቡ መመገብ አለመቻላቸውን የሚያመለክት ነው። በአንጻሩ ደግሞ በቤተ ክርስቲያን ውስጥ በስርዓተ አበው መመራት ካለ ካህናት ምዕመናኑን በሚገባ እየመገቡ መሆናቸውን የሚያስረግጥ ነው።
በጉባኤው የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት በ2009 በጀት ዓመት ያከናወናቸውን ተግባራት በሪፖርት አቅርበዋል። ግልጽነትና ተጠያቂነትን በማረጋገጥ እንዲሁም በቤተ ክርስቲያኒቱ የልማት ስራዎች አዎንታዊ ለውጥ መታየቱን በሪፖርቱ ተመላክቷል። ጽሕፈት ቤቱ በቅርሶች ጥበቃም በትኩረት እየሰራ እንደሚገኝ ገልጿል።
የጥምቀትን በዓል በዩኔስኮ ለማስመዝገብ ቅድመ ዝግጅቶችን እየተከናወኑ ሲሆን በሀገር ውስጥ በህገወጥ መንገድ ቅርሶች እንዳይዘዋወሩ ከፖሊስ ጋር በቅንጅት እየሰራ ይገኛል። በላስታ ወረዳ የሚገኘው የቅዱስ ይምርሃነ ክርስቶስ ጥንታዊ ህንፃ ቤተክርስቲያን ጥገና፣ በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት መጠለያ ጉዳይ መምሪያው ከሚመለከታቸው ጋር እየሰራ ሲሆን በ2009 ዓመተ ምህረት ሙዚየሙ በሀገር ውስጥና በውጭ ጎብኚዎች ተጎብኝቷል።
ጽሕፈት ቤቱ በቤተ ክርስቲያኒቱ ስም የሚከናወኑ ህገወጥ ተግባራትን የመከላከልና ወደ ፍርድ የማቅረብ ስራዎችን መስራቱንም ገልጿል።
መምሪያው ከህግና ከመመሪያዎች በየሆቴሉ የተቀመጡ ሙዳየ ምጽዋቶችን በየመንገዱ ሞንታርቦ በመኪና ላይ ሰቅለው በቤተክርስቲያን ማሰሪያ ስም በሐሰት የሚለምኑትን ለመቆጣጠር ስርዓት ለማስያዝ ከመንግስት አካላት ጋር በመሆን ሰፊ እንቅስቃሴ በማድረግ ኃላፊነቱን በመወጣት ላይ ይገኛል።
የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ለኤርትራ ስደተኞች ነጻ የመንፈሳዊ ትምህርት ዕድል በመስጠት፣ በድርቁ የተጎዱ ወገኖችን በመርዳት፣ ዓለም አቀፍ ግንኙነቶችን በማጠናከርና የሀገሪቱ ታሪካዊና መልካም ገጽታን በመገንባት ረገድ ስራዎች መስራቱን ገልጿል። ጉባኤው ለሚቀጥሉ 3 ቀናት ይካሄዳል።